ብስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ርኅሩህ አዛኝ በሆነው። አቢ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን አውስተዋል። ልዕለ ኃያሉ አላህ ይላል፣ የአደም ልጅ ሆይ፣ ታምሜ ያልጎበኘኸኝ ስለምን ነው? እርሱም ይላል፣ ጌታ ሆይ፣ አንተ የዓለማት ገዢ ሆነህ ሳለህ እንደምን እኔ ጎበኝሃለሁ? አላህም ይለዋል፣ ባሪያዬ እገሌ መታመሙን የምታውቅ ሆነህ ሳለህ አልጎበኘኸውም። መታመሙን በሰማህ ጊዜ ጎብኝተኸው በነበር ኑሮ እኔንም ተርሱ ዘንድ ባገኘኸኝ ነበር። የአደም ልጅ ሆይ፣ ርቦኝ እንድታበላኝ ስለምንህ ለምን ነፈግኸኝ? እርሱም ይላል፣ ጌታ ሆይ፣ አንተ የዓለማት ገዢ ሆነህ ሳለህ እንደምን እኔ እመግብሃለሁ? አላህም ይለዋል፣ ባሪያዬ እገሌ እንድታበላው ቢለምንህ ነፈግኸው። ያኔ ብትመግበው ወሮታህን ከኔ ዘንድ ታገኝ ነበር። የአደም ልጅ ሆይ፣ እንድታጠጣኝ ተማጽኜህ ከለከልከኝ። እርሱም ይጠይቀዋል፣ ጌታ ሆይ፣ አንተ የዓለማት ገዢ ሆነህ ሳለህ እንደምን እኔ አጠጣሃለሁ? አላህም ይለዋል፣ ባሪያዬ እገሌ እንድታጠጣው ለምኖህ ከለከልኸው። ያኔ ብታጠጣው ኖሮ ዋጋህን ከኔ ዘንድ ታገኝ ነበር። ሙስሊም ዘግበውታል።
ገና ሙጫ ሳለው ገና ፎተና ገና ፎተና ሮጬም ሳልጠግብ አንዴም ሳይጠና ክንዴም ሳይጠና ከጉያሽ ወጣው ችግሩ ሲጠና ችግሩ ሲጠና በረሃብ ሰደድ ወጣሁ ጎዳና ወጣሁ ጎዳና ቤት ለቤት ስዞሪ የሚበላ ጠፍቶ ለኩርማን እንጀራ ክብርሽ ተዘንግቶ በሐዘን ተበልቶ የሳሳው ገላሽ ከአቅም በላይ ስራ አየው ሲያሰሩሽ ሆኜ እንዳላየው ዞሬ እንኳን ብሄድ አዙሮ እኮ ጣለኝ ከማላውቀው ግድም ስብራቴ ድኖ በርትቼ ስቆም ወደ ቤት ብመጣ ከቤቱም የለሽ። እንደ ቀድሞ አይደለም የለሽም ቀጠና ቤትሽንም ለቀሽ ወጥተሻል ጎዳና። ወዴት ብዬ ልምጣ ወደ ማን ቤት ብዬ ደጅ ላይ ማደር ነው ደጅ ላይ ውዬ ደጅ ላይ ማደር ነው ደጅ ላይ ውዬ ገና ሙጫ ሳለው ገና ፎተና ገና ፎተና ሮጬ ሳልጠግብ ክንዴ ሳይጠና ክንዴም ሳይጠና ከጉያሽ ወጣው ችግሩ ሲጠና ችግሩ ሲጠና በረሃብ ሰደድ ወጣሁ ጎዳና ወጣሁ ጎዳና።
አባታችን ነበር ቤቱን የሚሞላ የአፈር ሲሳይ ሆነ ያ ትልቁ ጥላ መሶቡም ደረቀ ይውላል ተሰቅሎ ቤሳቤስቲም ጠፍቶ ትንሿ ድንቡሎ።
አየች በቸነፈር አብራኳ ሲመታ እጅ አጥሮኝ ስወጣ ከሰዎች ተርታ።
ለበቀጭኗ እናት ሐዘኗ በረታ፣ ሞራሌ ተነክቶ ተኩላሽቶ ዋይታ፣ ሰላሟ ደፍርሶ እርጋታዋ ጠፍቶ ጉስቁልቁል ብላ ፀጉሯ ሸባብቶ አይኗም ጨመጨመ በለቅሶ ዋይ ዋይታ፣ አባታት ልጆቿ ሲበታተኑ አይታ፣ አባታት ልጆቿ ሲበታተኑ አይታ። የመከራው ዘመን የው ተዳፈነ የው ተዳፈነ፣ የሰቆቃው ክምር የው ተበተነ የው ተበተነ። እምዬ ምስራች አወጣው ቀኑና አወጣው ቀኑና፣ ነዳያ ምስኪኑን የቲሙላ ቀና የቲሙላ ቀና።
የዓለማት ጌታ ይገባህ ምስጋና፣ ልዕልናህ የላቀ ነህና ገናና፣ ምሰሶን አቁመ የሰበሰብከን ትቢያችን አራግፈ ክቡር ላረከን።
ከድቅድቅ ጨለማ ከአውሬው ግዛት ከአውሎ ንፋሱ ከሚፈራው መዓት ስጋት፣ ጭንቅ፣ መከራ ሁሉ ነፍገኸን ጤናችን ሳይጓደል ይኸው አቆምከን። በድቅድቅ ጨለማ በሞት ጥላ ስር ምንም ብጠበብ ምን ያልሸበር አጽናኛለኝና አብሮኝ የሚኖር የብርሃን ጦር የመብረቅ ዝናር አስታጥቆኛልና ሙክት እንድሽር አስታጥቆኛልና ሙክት እንድሽር አስታጥቆኛልና ሙክት እንድሽር።
የሳትክም ሆነህ አገኘህ መራህም፣ ድሃም ሆነህ አገኘህ አከበረህም። ወላጅ አጥንማ አትጨቁን፣ ለማኝንም አትገላምጥ። ሱረቱ ዱሓ ቁጥር 10። የወላጅ አጦችንም ገንዘቦቻቸውን ስጡ፣ መጥፎንም በመልካም አትለውጡ፣ ገንዘቦቻቸውንም ወደ ገንዘቦቻችሁ በመቀላቀል አትብሉ፣ እርሱ ታላቅ ኃጢአት ነውና። ሱረቱ ኒሳ ቁጥር 2። እነዚያ የየቲሞችን ገንዘብ በግፍ የሚበሉ በሆዶቻቸው ውስጥ የሚበሉት እሳትን ብቻ ነው፣ እሳትንም በእርግጥ ይገባሉ። ሱረቱ ኒሳ ቁጥር 10።